አመሰግናለሁ። የ Corruption Free Ethiopia Tube ቤተሰቦች፣ ዛሬ በአንድ ርዕሰ ጉዳይ ላይ በሙስና ዙሪያ ለእናንተ ያለኝን የተወሰነች ነገር ለመስጠት ነው የቀረብኩት። የዛሬው ርዕሴ የአንድ ተቋም ውጤት የሚመስለው የሰበሰበውን የሰው ኃይል ነው የሚል ነው። ከዚህ ጋር ተያይዞ ባለፉት ዓመታት እንደ ሀገር ያየነው ውጤት መንግስት የሰበሰበውን የሰው ኃይል የሚመስል ነበረ። የተሻለ የሰው ኃይል ያለው ተቋም የተሻለ አፈጻጸም እንደሚያስመዘግብ ሁላ ደካማ ወይንም በዘመድ፣ በጉቦ፣ በሙስና የተቀጠረ የሰው ኃይል የሰበሰበም ተቋም በተመሳሳይ እየወረደ አፈጻጸም ይኖረዋል ማለት ነው። በርካታ ተቋሞቻችን የመሰረተ ልማቶችን ሳይገነቡ፣ ሳይሰሩ፣ መንግስታዊ አገልግሎትን በተገቢው ሳይሰጡ የውሸት ሪፖርት ሲያቀርቡ የነበረውም ከሰበሰቡት የሰው ኃይል አንጻር ነው። ለምሳሌ ለመጥቀስ ስንት ጊዜ ነው ከተሞች ስም እየተጠራ 95%፣ 98%፣ 100% የትምህርት ሽፋን ደርሷል፣ የመጠጥ ውሃ ሽፋን 100% ደርሷል፣ 95፣ 99 ደርሷል እየተባልን የመብራቱም የሌላውንም መሰረት ሪፖርት ስንሰማ ቆይተናል። እውነቱ ግን በኋላ ላይ ሲጋለጥ የተባለው በሪፖርት ስንሰማው የነበረው ሳይሆን በተገላቢጦሽ ነበር የሆነው። የመሰበሰበውን መልካም ያልሆነ የሰው ኃይል የሰበሰበ ተቋም የውሸት ሪፖርት በማቅረብ ህብረተሰቡን ሲያደናቁር፣ ህብረተሰቡ ከጨለማ ሳይወጣ መብራት 100% ደርሷል ሲባል፣ ህብረተሰቡ የመጠጥ ውሃ በተገቢው ሳያገኝ የመጠጥ ውሃ 100%፣ 90 ምናምን percent ደርሷል ሲባል ስንዋሽ ኖረናል ማለት ነው። በኋላም ላይ በሀገር ደረጃ ያየነው ወደ ጦርነትም የገባ ነው። መንግስት ወይንም ድርጅቱ እንደ ድርጅት የሰበሰበውን የሰው ኃይል ደካማ የሰው ኃይል የሚመስል ውጤት ነው ያየነው ማለት ነው። ምክንያቱም አንድ ሰው በዘመድ ከተቀጠረ፣ በጉቦ ከተቀጠረ ያንን ጉቦውን ወይንም ዘመዱን በመመካት መስራት የሚጠበቅበትን ስራ በተገቢው መንገድ ስለማይሰራ የተቋማቶቹ ውጤት የሰበሰቡትን አይነት የሰው ኃይል እንዲመስል ሆኗል። አሁንም ላይ በበርካታ ተቋማት ሰዎች የሚቀጠሩት መሻሻሎች ቢኖሩም በዘመድ፣ በብሔር ወይንም በጉቦ ስለሆነ የተቋማቱ ውጤት ያንኑ የሰበሰቡትን የሰው ኃይል ነው የሚመስለው። ስለዚህ ከዚህ ችግር ለመውጣት የሲቪል ሰርቪስ ኮሚሽን እንደ ኮሚሽን በተቋማት መኖር ስለሚገባው የስጋ ዝምድና ትስስር ወይንም የብቃት COC ተብሎ ወደ COC እንደምንገባ በተደጋጋሚ እየተጠቀሰ እንሰማለን። ያንን ሁኔታ በፍጥነት በመተግበር ተቋማት ላይ ሊኖር ስለሚችለው የሰው ኃይል ስብጥር ግልጽ የሆነ አሰራር ተዘርግቶ ከዚህ ውጭ የሚሰሩትን ወደ ሕግ ማቅረብ ተገቢ ይሆናል ማለት ነው። ሀገራችን ዛሬ ላለችበት ሁኔታ፣ ለደረስንበት ሁኔታ የደረስነው በዋናነት በተቋማት የሚቀጠረው የሰው ኃይል ብቁ እና ጥራቱን የጠበቀ፣ ለሚያስፈልገው የስራ ክህሎት ያለው ባለመሆኑ ነውና እንደ ሀገር የተሻለን እንድንሆን፣ እንደ ሀገር ወደምንፈልገው ብልጽግና እንድንሄድ ከተፈለገ በተቋማት ስለሚቀጠረው የሰው ኃይል ስብጥር የግልጽ የሆነ ሕግ ማዕቀፍ ሊዘጋጅለትና ሊወጣ ይገባል፣ በሚመለከተው አካል ማለት ነው። በአንድ ወቅት ምናልባት ብዙዎቻችን አንብበነው ሊሆን ይችላል። የሰብአዊ መብትና የፖለቲካ ታጋይ የነበረው ኃይሌ ፊዳ በ1960ዎቹ ምንድን ነበር ያለው? የህዝብ አገልጋይ public service ማለት በመንግስትና በህብረተሰቡ መሀል ያለ ድልድይ ነው። ይሄ ድልድይ ጠንካራ ከሆነ ያሻግረናል፣ ጠንካራ የማይሆን ከሆነ ደግሞ አገርን ለውድቀት ይዳርጋል የሚል ንግግር ነበራቸው። ይህንንም በመጽሐፍ ላይ ተሰንዶ ተቀምጧል። ያ ሁኔታ አሁን ላይ ላለችው ሀገራችን በትክክል የሚሰራ ነው ማለት ነው። የመንግስት ሰራተኛው ሊሆን ይችላል፣ በግሉ ዘርፍ የተሰማራው ሰራተኛ በመንግስትና በህብረተሰቡ መሀል ያለ ድልድይ መሆኑን አውቆ የሚሰጠውን አገልግሎት ወቅቱን የጠበቀ፣ ጥራቱን የጠበቀ እና በቅንነት የተሞላ ሊያደርግ ይገባል። ይሄ ድልድይ የተሰበረ እንደሆነ በመንግስትና በህብረተሰቡ መሀል ያለ ነገር vacuum ስለሚፈጠር ለችግር እንደ ሀገርም ይዳርገናል እና ሁላችንም በተሰማራንበት የስራ መስክ በታማኝነት፣ በቁርጠኝነት፣ ከሌብነት በጸዳ መልኩ ማገልገል መቻል አለብን እና መንግስት ለዚህ ደግሞ በዋናነት የአንበሳውን ድርሻ ወስዶ ህጎችን ሊያወጣ ይገባል። ሰዎች በችሎታቸው እንጂ በዝምድና፣ በሙስና፣ በመደለያ በየተቋሙ የሚሰገሰጉበት ሁኔታ ሊያበቃ ይገባዋል። ይሄ የማይሆን ከሆነ ለህብረተሰባችን የምንናፍቀውን ብልጽግና ወይንም የምንናፍቃትን ያደገች የበለጸገች ሀገር ማውረስ አንችልምና ይህንን ነገር አደራ ለማለት እፈልጋለሁ። መንግስትም በዋናነት ችግሮቹን ለመቅረፍ በአንበሳውን ድርሻ ወስዶ ህጎች ሊዘጋጁ ይገባል፣ ህጎች ሊረቁና ህጎች በአዋጅ መልክ ሊወጡ ይገባል የሚል ምክረ ሀሳብ ለማቅረብ ነው የምፈልገው። አመሰግናለሁ።